ሰላም ውድ የቀላል እንግሊዝኛ ተማሪዎቼ፣ እንደምን ቆያችሁ? ከዚህ በፊት በነበሩን ትምህርቶች ላይ እንግሊዝኛ ቋንቋን በቀላሉ ለመጻፍ ልምምድ ጀምረናል። በ English alphabet በ B እና C የሚጀምሩ ስሞችን ጽፈናል። ዛሬ ደግሞ በ English alphabet በ D እና E የሚጀምሩት እናያለን። በ B እና C ቤት የጻፍናቸውን ስሞች ለመከታተል ከላይ በቀኝ በኩል የሚመጣላችሁን ጽሑፍ በመጫን ታገኙታላችሁ። አሁን ወደ ዛሬው ልምምድ እንሄዳለን። ከመጀመራችን በፊት ግን ሁላችሁም ማስታወሻ ደብተርና ብዕር መያዛችሁን አረጋግጡ። ቪዲዮ የሚፈጥንባችሁ ከሆነ በመሃል እያቆማችሁት መቀጠል ትችላላችሁ። አሁን መጻፍ እንጀምራለን። ከዚህ በፊት እንደተነጋገርነው ምንጊዜም የስማችን መጀመሪያ በ capital letter ነው የምንጽፈው። በመቀጠል small letter ኦችን እያስከተልን እንሄዳለን። ወደ ልምምዱ እንሂድ። መልካም ቆይታ። አሁን ደግሞ ወደ ሴት ስሞች እንሄዳለን። ቪዲዮን ከወደዳችሁትና እየተጠቀማችሁበት ከሆነ ዩቲዩብ ይህንን ቪዲዮ ለብዙ ሰዎች እንዲያደርስ like ማድረጋችሁን እንዳትረሱ።
አሁን ደግሞ ወደ ሴት ስሞች እንሄዳለን። በ letter D እና E ጀምረው የሚጻፉ የተለመዱ የአማርኛ ስሞችን ጽፈን ጨርሰናል። ምናልባት ያላካተትኳቸው ወይም የረሳኋቸው ካሉ comment ላይ ጻፉልኝ። እንዲሁም ደግሞ የራሳችሁን ስም ካገኛችሁበት ስማችሁን በእንግሊዝኛ comment ላይ ጻፉልኝ። በሚቀጥለው ልምምዳችን ላይ በ letter F እና G የሚጀምሩ ስሞች እናያለን። በድጋሚ በሌሎች ቪዲዮዎች እንገናኛለን። እስከዛው ሰላም ቆዩ። ቻው ቻው።